ከወልቃይት ያበጠው ፈንድቷል። ተጠባቂው መግለጫ ከወልቃይት በኩል ወጥቷል። የወልቃይት ማንነት አስመላሽ ኮሚቴ ስለ ሰሞነኛው ትኩሳት የመረረ መግለጫ አሰምቷል። አራት ኪሎንም መቀሌንም በጽኑ ኮንኗል። ከፌዴራሉ መንግስት ጋር ያለን ግንኙነት እየተበላሸ ነው ያለ ሲሆን ህወሓትንም ወልቃይትን ሊወር ተዘጋጅቷል ብሏል። የወልቃይት ጠገዴ የአማራ ማንነት ጥያቄ ፍትሐዊና ህጋዊ ብቻ ሳይሆን የትግሉ አስኳልና የ2010 የፖለቲካ ለውጥ መነሻ በመሆኑ ገዢው ብልጽግና ፓርቲና የሚመራው የኢፌዴሪ መንግስት ጉዳዩን በከፍተኛ ጥንቃቄ እንዲያየው ጥሪ እናቀርባለን ብሏል። አመራሮቹም አንድ ሞት እንጂ ሁለት ሞት የለምና ትርጉም ያለው መስዋዕትነት ለመክፈል ዝግጁ ነን ብለዋል። የፌዴራሉ መንግስት የወልቃይት ጊዜያዊ አስተዳደር ይፈርሳል ማለቱን ተከትሎም ምላሽ የሰጠ ሲሆን መዋቅር በማፍረስ የሚጣል የማንነት ትግል አጀንዳ የለንም፣ ለአማራዊ ማንነታችን በዘላቂነት መከበር እንደቀደመው ጊዜ ሁሉ ህዝባችን ኃይላችን፣ ጉልበታችን፣ ህዝባዊነታችን ሆኖ ይቀጥላል የሚል ጠንካራ አቋም ይዞ ወጥቷል። በመግለጫው ላይ የህወሓት የዘመናት ባህሪ ጅራፍ ራሱ ገርፎ ራሱ ይጮሃል በሚለው የአበው ብሂል የሚገለጽ ነው ያለው የወልቃይት ኮሚቴ ሁልጊዜም ጩኸት በመቀማት የታወቀ ቡድን በመሆኑ የሰላም ስምምነቱን ከምር ተቀብሎ የታጠቀውን መሳሪያ ማስረከብ፣ ያደራጀውን ሰራዊት መሸኘትና ቀጠና ወደ ተሟላ ሰላም እንዲመለስ የሚጠበቅበትን መፈጸም ሲገባው እንደለመደበት በማጭበርበር ሲብስ ደግሞ ኃይል በመጠቀም ዳግም ወረራ በመፈጸም ፍላጎቱን በጉልበት ሊያሳካ በመሞከር ላይ ነው ሲል ህወሓትን ከሷል። ህወሓት ዛሬም እንደ ትናንቱ ከስሌት ይልቅ በስሜትና በማን አህሎኝነት አስተሳሰብ የሚመራ ቡድን ነው ያለው ኮሚቴው ወልቃይት ጠገዴ በእኔ ስር ይሁን ካልሆነ በኃይል ለመውረር ተከዜን እንደሚሻገር ከሰሞኑ በራያ በፈጸመው ድርጊት አሳይቶናል ሲል ተደምጧል። መግለጫው ለጥቆም ዓለም በአደባባይ እንደሚመለከተው እኛ ጥያቄያችን ተፈጥሯዊ የሆነ የእውነትና የፍትህ ጥያቄ ነውና የዘመናት ጥያቄያችን ህጋዊ ምላሽ እንዲያገኝ መንግስት ባስቀመጠው አቅጣጫ መሰረት እየሰራን እንገኛለን ሲልም ተደምጧል። ጎን ለጎንም ከህወሓት ቡድን ራሳችንን ለመከላከል ሁልጊዜም ሁላችንም ዝግጁዎች ሆነን መገኘት አለብን ሲል ለወልቃይት ሰዎች በጽኑ አሳስቧል። የወልቃይት ጠገዴ የማንነትና የወሰን ጥያቄ ታሪክን፣ ፖለቲካንና ነባራዊ ሁኔታን ታሳቢ ባደረገ መልኩ በህግ አግባብ ለባለቤቶቹ እንዲጸና ለመደረጉ በመንግስትና በህዝብ መካከል ሊኖር የሚገባውን መተማመን ሸርሽሯል ሲልም ተደምጧል። እዚህ በተጨማሪም ጤናማ ግንኙነት እንዳይኖር ይልቁንም የሀገረ መንግስቱ ጠላቶች በሚፈልጉት መንገድ ግጭት እንዲፈጠር አድርጓል ሲልም ከሷል። ይህ ለኢትዮጵያ የውስጥና የውጭ ጠላቶች የደስታ ምንጭ፣ ለገዛ ህዝቧና ለወዳጆቿ ደግሞ አሳዛኝ የታሪክ ጠባሳ የሚያሳርፍ ታሪካዊ ስህተት በመሆኑ ሊታረም ይገባል ሲልም ተደምጧል። ኮሚቴው ለፌዴራሉ መንግስት ባቀረበው ጥሪም በፌዴራል መንግስት በኩል መሰረታዊዎቹን የአማራ ህዝብ ጥያቄዎች በአግባቡ ከመመለስ ውጪ የኃይል አማራጭ መከተል አደጋው የከፋ ነው ያለ ሲሆን ከግጭቱ አዙሪት መውጣት የሚቻለው መሰረታዊውን የህዝብ ጥያቄ በሰከነ መንገድ ከልብ በመመለስ ብቻና ብቻ ነው ሲል ለፌዴራሉ መንግስት ጥሪውን አቅርቧል። ትግላችን ህዝባዊ መሰረት ያለው እንጂ በመዋቅር ላይ የሚንጠለጠል አይደለም የሚለው ኮሚቴው መዋቅር የሚያስፈልገው የህዝብን የትግል ዓላማ በተሰናሰለ መልኩ ለማስፈጸም እንጂ አሁንም ቢሆን መዋቅር በማፍረስ የሚጣል የማንነት ትግል አጀንዳ የለንም የሚል አቋሙንም ይፋ አድርጓል። ከዚህ በተጨማሪም የወልቃይት ጠገዴ የአማራ ማንነት ጥያቄ ፍትሐዊና ህጋዊ መሆኑን በመጣንባቸው የትግል ምዕራፎች አስመስክረናል ሲልም ተደምጧል። ወልቃይት ሆይ ብረሳሽ ቀኝ ትርሳኝ በሚል በመላ አማራ ዋጋ የከፈሉ ወገኖቻችን ሁሉ ሰማዕትነታቸውን እንዘክራለን፣ ቃላቸውን እንፈጽማለን። መቼውንም ቢሆን የትግል አደራ አይታጠፍም፣ ዳግም በጅምላ አንገደልም የሚል መፈክር ያሰማው ኮሚቴው የመረረ ትግላችን አሁንም ይቀጥላል ሲል አቋሙን ይፋ አድርጓል። ዛሬም ትግል ላይ ነኝ ሲል የተደመጠው ኮሚቴው ወልቃይት ጠገዴ፣ ጎንደር፣ በጌምድር አማራ ነው፣ የትግሉ ዓላማ ግን ከዚህም የተሻገረና ከፍ ያለ ነው ሲል ይደመጣል። አክሎም ትግሉ የወልቃይት ጠገዴ ሰቲት ሁመራን ኮሪደር አስከብሮ የኢትዮጵያን ህልውና የመጠበቅ ሀገራዊ ትግልም ነው ሲል ተደምጧል። እውነታው ይህ ሆኖ ሳለ ህወሓት እያለን ያለው ወደ ወልቃይት ጠገዴ ያስገቡኝና ዛሬም እንደ ትናንቱ ከሰው በታች ላደርጋችሁ፣ ዛሬም እንደ ትናንቱ ላዋርዳችሁ፣ እንደተለመደው ማንነታችሁን ላጥፋ ልጨፍጭፋችሁ ነው። ይህን መፍቀድ ራስን በራስ እንደማጥፋት ይቆጠራል በማለትም መረር ያለውን መግለጫ ከሰሞኑ ህወሓት ጥያቄ የሚያነሳባቸውን የራያ አካባቢዎች በኃይል ሙሉ በሙሉ መቆጣጠሩን ተከትሎ የወልቃይትና የራያ ትኩሳት እጅጉን ተጋግሟል። ይህ ሁኔታ ወደ ለየለት ግጭትና ጦርነት ሊያንደረድር ይችላል ብለው የሰጉ በርካታ አካላትም ካሁኑ ፖለቲካዊ ድርድርና የሰላም ጥሪያቸውን እያቀረቡ ይገኛሉ። የወልቃይት ጠገዴ፣ ጠለምትና ራያ ጉዳይ በፖለቲካዊ ውሳኔ እንዲፈታ በአሜሪካ የሚገኙ የኢትዮጵያ ሲቪክ ድርጅቶች በትላንትናው ዕለት ጥሪያቸውንም አቅርበዋል። ድርጅቶቹ ማንነቱንና ርስቱን አሳልፎ የሚሰጥ ትውልድ ኖሮም አያውቅም በሚል ርዕስ ባወጡት የጋራ መግለጫቸው መንግስት ለወልቃይት ጠገዴ፣ ጠለምትና ራያ ህዝብ የማንነት ጥያቄ በአፋጣኝ እውቅና እንዲሰጥ ጠይቀዋል። የፌዴራል መንግስት ጉዳዩን ለመፍታት የመንግስት የአማራና የትግራይ ክልሎች ከፍተኛ አመራሮች ያሉበት አብይ ኮሚቴ በስራ ላይ እንደሆነ ገልጿል። ድርጅቶቹ ታዲያ በዚህ መግለጫቸው የአማራ ህዝብ የማንነት ጥያቄ ያነሳባቸው ወልቃይት ጠገዴ፣ ጠለምትና ራያ ከህገ መንግስቱ መጽደቅና ከፌዴራል ስርዓቱ መዋቅር በፊት እንደሆነ መንግስት በተደጋጋሚ የገለጸው እውነት መሆኑን አውስተዋል። ነገር ግን ለዚህ ፍትሐዊ ጥያቄ በወቅቱ ምላሽ መስጠት ሲገባ ከሚገባው በላይ እየተጓተተ በትግራይና በአማራ ህዝቦች መካከል አላስፈላጊ ውጥረትና ሽብር የፈጠረ ነው ሲሉ በመግለጫው ያትታሉ። የመግለጫውን ዓላማ አስመልክቶ ለዶይቼ ቬለ አስተያየታቸውን የሰጡት በወልቃይት ጠገዴ ጠለምት የልሳነ ግፉዓን ድርጅት የህዝብ ግንኙነት ተጠሪ አቶ ቻላቸው አባይ እንዲህ ሲሉ ተደምጧል። የአካባቢዎች ህዝብ ፍትሐዊ ጥያቄ በህዝቦች መካከል ግጭት ከመፍጠሪያነት ወጥቶ በአፋጣኝ ግልጽና ፍትሐዊ ምላሽ ሊያገኝ ይገባል ነው ያሉት። ጉዳዩ የሚፈታው በፖለቲካዊ ውሳኔ መሆኑ ለማንም ግልጽ እንደሆነ ያመለከቱት የሲቪክ ድርጅቶቹ አወዛጋቢ ከሆኑት አካባቢዎች መካከል በራያ አካባቢ የተከሰተውን ሁኔታ አስመልክቶም እንዲህ ሲሉ ተደምጧል። በራያ አካባቢ የተደረገው ይህ አሁን እያደረጉት ያለውን እንቅስቃሴ ከፌዴራል መንግስቱ እውቅና ውጭ አለመሆኑን ይልቁንም በጋራ እየሰሩት መሆናቸውን በሚገባ ገልጸውልናል። ምንም ጥርጥር የለውም ይህ ሊደረግ እንደሚችል እናውቃለን። በተለይ በወልቃይት ጠገዴ ጠለምት ያለው ህዝብ ይሄ እንደሚመጣ ካሁኑ ተገንዝቦ ዝግጅት ያድርግ የሚል ቅስቀሳን በጀርመን ድምጽ በኩል አሰራጭተዋል። ስምንቱ የሲቪክ ድርጅቶች በመግለጫቸው የፕሪቶሪያው ስምምነት በወልቃይት ጠገዴ፣ ጠለምትና ራያ ህዝብ የማንነት ጥያቄ ላይ የመፍትሄ መመሪያ ሊሆን እንደማይችል የድርጅቶቹ መግለጫ አመላክቷል። የትግራይ ህዝብ በተለይ ልሂቃኑ ጠባጫሪነት ያሉትን የህወሓት እርምጃ ሊያወግዙና ለሰላምና ፍትህ ዘብ እንዲቆሙ ያሳሰበው መግለጫው በዝምታ ድጋፍ መስጠትና የጥፋቱ ተባባሪ መሆን ከታሪክና ትውልድ ተጠያቂነት አያድንም የሚል ሀሳብ አንስቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ በቅርቡ በወቅታዊ ጉዳዮች ላይ በሰጡት መግለጫ ጉዳዩን ለመፍታት ከፌዴራል መንግስት እንዲሁም ከሁለቱ ክልሎች ከፍተኛ አመራሮች ያሉበት አብይ ኮሚቴ ስራ ላይ መሆኑን ገልጸው ነበር። መንግስት የማንነትና የወሰን ጥያቄ በህዝበ ውሳኔ ብቻ እንደሚፈታ ግልጽ አቅጣጫም አስቀምጧል። ከዚህ ውጭ ያለው አካሄድ ለጊዜው ትርፍ የሚያስገኝ ቢመስልም ዘላቂነት አይኖረውም። ይህን ታሳቢ በማድረግም ከፌዴራል መንግስትና ከሁለቱም ክልሎች ከፍተኛ አመራሮች የተውጣጣው አብይ ኮሚቴ የጀመረውን ስራ አጠናክሮ ይቀጥላል። የወሰንና የማንነት ጥያቄ የሚነሳ አካባቢዎች ጉዳይ እልባት እስኪያገኝ ድረስ የፌዴራል መንግስት ማለትም የመከላከያ ሰራዊት ሰላምና ደህንነት ከአካባቢው ህብረተሰብ ጋር በትብብር ይቆጣጠራል ሲሉ ለገሰ ቱሉ ተናግረው ነበር።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።